ሰላም ጤና ይስጥልኝ። የተወደዳችሁ የእውቀት ማዕድ ዝግጅት ተከታታዮች፣ እንደምን ሰንብታችኋል? የክልሉ ሚዲያ ከአሶሳ ዩኒቨርሲቲ ጋር በመተባበር በዩኒቨርሲቲው የሚከናወኑ የመማር ማስተማር ስራዎችና በምርምር እንዲሁም በማህበረሰብ አገልግሎት ረገድ እየተሰሩ ያሉ ስራዎች የሚዳሰሱበት የእውቀት ማዕድ የተሰኘው ሳምንታዊ ዝግጅታችን እነሆ መደመጥ ጀመረም። በዛሬው ዝግጅታችን በአሶሳ ዩኒቨርሲቲ በ2017 የትምህርት ዘመን የተበጀተው አጠቃላይ በጀትና በዩኒቨርሲቲው ያለው የበጀት አጠቃቀም የኦዲት ሂደት፣ ከመደበኛ በጀት በተጨማሪ የፕሮጀክት በጀቶችን የተመለከቱ ጉዳዮች እንዲሁም የኤሌክትሮኒክስ ክፍያ አሰጣጥ ዙሪያ ከዩኒቨርሲቲው የፋይናንስ ዘርፍ አካላት ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩም። የአሶሳ ዩኒቨርሲቲ በ2017 የትምህርት ዘመን ከ1 ቢሊዮን 190 ሚሊዮን ብር በላይ በጀት ተመድቦለት የመማር ማስተማሩን ተግባር በማስኬድ ላይ ይገኛል። ከተመደበው አጠቃላይ በጀት መካከል ከ470 ሚሊዮን በላይ የሚሆነው ለመደበኛ በጀት፣ ከ720 ሚሊዮን ብር በላይ የሚሆነው ደግሞ ለካፒታል ፕሮጀክቶች ማስፈጸሚያ የሚውል ነው። አቶ ታሪኩ ሀብተ ስላሴ በዩኒቨርሲቲው የፋይናንስ ስራ ዘርፍ አስፈጻሚ ናቸው። የየዘርፉን የበጀት ድልድል በተመለከተ በዝርዝር እንዲህ ያብራሩታል።
እኔ አቶ ታሪኩ ሀብተ ስላሴ እባላለሁ። የአሶሳ ዩኒቨርሲቲ የፋይናንስ ስራ አስፈጻሚ ነኝ። በ2017 ለአሶሳ ዩኒቨርሲቲ የተመደበው አጠቃላይ በጀት ወደ 1 ቢሊዮን 190 ሚሊዮን 551 ሺ 880 ብር ሲሆን ከዚህ ውስጥም የመደበኛ በጀት ስራዎችን ለማስፈጸም 470 ሚሊዮን 551 ሺ 820 ነው። ለካፒታል ፕሮጀክት ማስፈጸሚያ 720 ሚሊዮን 60 ሺህ ብር ነው ማለት ነው። በአጠቃላይ ለመደበኛና ለካፒታል የተመደበልን። በዘርፍ ደረጃ የተመደበውን በጀት ስናየው ባሉን አራት ፕሮግራሞች፣ ማለትም ይሄ ለምክርና ድጋፍ አገልግሎት ወደ 185 ሚሊዮን 568 ሺ 623 ብር ለምክርና ድጋፍ ፕሮግራም ሲበጀት፣ ለመማር ማስተማር 210 ሚሊዮን 264 ሺህ ብር ተመድቧል። እንዲሁም በመማር ማስተማር ፕሮግራም ስም ላለው ንዑስ የተማሪዎች መሰረታዊ አገልግሎት ንዑስ ፕሮግራም ወደ 41 ሚሊዮን 291 ሺ 373 ብር ተበጅቷል። ሌላው ፕሮግራም በዩኒቨርሲቲያችን ያለው የጥናትና ምርምር ሲሆን ለዚህም ለ2017 18 ሚሊዮን 47 ሺ 387 ብር የተበጀተ ሲሆን በመጨረሻም በማህበረሰብ አገልግሎት ስራዎችን ለማስፈጸም እንዲሁ ወደ 15 ሚሊዮን 380 ሺ 437 ብር የተደገፈ መሆኑን እያሳወኩኝ፣ በአጠቃላይ እነዚህን በጀቶች እንዴት ስራ ላይ ይውላሉ ብለን ስናስብ ያው መንግስት ባስቀመጠው የፕሮግራም በጀት አሰራር መሰረት እያንዳንዱ ዘርፍ የሚያቅዳቸውን ስራዎች በፕሮግራም በጀት እቅድ መሰረት አስገብቶ የሚሰራቸውን ስራዎች ካከናወነ በኋላ ስራዎቹን የሚያከናውናቸው ስራዎች በበጀት የተደገፉ ናቸው የሚለውን አረጋግጦ ስራዎቹን አከናውኖ ሲፈጽም ክፍያዎቹ የሚፈጸሙ ሲሆን።
ከ2014 ዓመተ ምህረት ወዲህ በዩኒቨርሲቲው በተዘረጋው የኤሌክትሮኒክስ ክፍያ ክፍያዎችን በአግባቡ መክፈል ተችሏል የሚሉት አቶ ታሪኩ፣ ዩኒቨርሲቲው የኤሌክትሮኒክስ ክፍያ አሰራርን መከተሉ ክፍያን ፈጣን፣ ቀልጣፋና ቀላል እንዲሆን አስችሏል ይላሉ።
የክፍያ መንገዳችን መንግስት ባስቀመጠው አሰራር መሰረት በኤሌክትሮኒክስ የክፍያ ዘዴ ነው የምንፈጽመው። ይህም የኤሌክትሮኒክስ የክፍያ ዘዴ ከ2014 ጀምሮ እየተገበርን ነው። ይህም ቀጥታ ከድርጅቶቹ ጋር ወይም ከተጠቃሚዎቹ ጋር ቀጥታ የሚያገናኝ ጉዳይ የለም። በአጭር ጊዜ ውስጥ ወደ ባንክ የምትሄድበት ሁኔታ የለም። ቼክ ላዘጋጅ ደብዳቤ፣ የቼክ confirmation ደብዳቤ ላዘጋጅ የምትለው ነገር የለም። በቀጥታ ድርጅቱ በኤሌክትሮኒክስ ክፍያ ላይ ባለው format መሰረት በዚህ account ቁጥር ይግባልኝ ብሎ በሚያሳውቀው መሰረት በ account ኡ እዚህ ሆነን የባንክን system እየሰራን ወደ ድርጅቱ account የምናስገባበት ሂደት ነው ያለው። ይሄም ተገልጋዮችን ከምልልስ እና ካሉ አላስፈላጊ ጊዜ ብክነቶች የታደገ ሲሆን ለስራችንም ቀልጣፋ ሁኔታ የፈጠረበት ሁኔታ ነው ያለው። ይሄ የኤሌክትሮኒክስ ክፍያ ከተጀመረ ጀምሮ ክፍያዎች የተሻለ ፍጥነት ባለው መልኩ እየተፈጸሙ ነው ማለት ይቻላል። ኤሌክትሮኒክስ ክፍያ ስናደርግ የጀመርነው 2014 ላይ ነው። 2014 ታህሳስ ጀምረን ያለው 2014ም ሙሉ አመቱን፣ 2015ም፣ 16ም፣ አሁንም እንዲሁ 17ም ሙሉ በሙሉ ክፍያችን በኤሌክትሮኒክስ ክፍያ ነው፣ የክፍያ ዘዴ ነው የምንጠቀመው። ያም መሆኑ በርካታ ነገሮችን አስቀርቷል። በርካታ ነገሮችን አሁን ቀጥታ ከባንክ ጋር የነበረን ግንኙነት እዚሁ በእኛው ነን፣ የባንክ system ን ስርዓቱም ኤሌክትሮኒክ ስርዓቱም ይፈቅዳል። በዛ መሰረት ወደ ባንክ መሄድ አያስፈልገንም። እዚሁ statement ኣችንን እናያለን፣ ክፍያው መከፈሉን እናረጋግጣለን። ያንን መሰረት አድርገን ነው መከፈሉንም ራሱ የምናይበት ሁኔታ አለ። ከዛ ባሻገር ጊዜ በጣም ነው save የሚያደርገው። አሰራሮችንም በአንድ የስራ ክፍል ላይ ማለቅ ይችላል። ዩኒቨርሲቲው ውክልና ለሚመለከታቸው ኃላፊዎች ያው በሚሰጠው ውክልና መሰረት እስካለቀ ድረስ በስራ ክፍላችንም ሊያልቁ የሚችሉ ክፍያዎች አሉ። ወደ ኃላፊዎች ሳይሄዱ በኃላፊ ደረጃ ማለቅ ያለበት አለ። አሁን ለምሳሌ በኤሌክትሮኒክስ ክፍያ ባይሆን በቼክ ወይ በዝውውር ብትል እኔና ከበላይ ያለው ኃላፊ ፈርሞ ያ ነገር ባንክ ሄዶ ከባንክ እንደገና withdraw ተደርጎ ነበር። አሁን ላይ ግን በአንድ በበላይ ኃላፊም ሆነ በእኛ የስራ ክፍል በኩል እዛው ቁጭ ብለን፣ ኮምፒውተር ላይ ቁጭ ብለን ወደ ሰውየው account መግባቱንም አለመግባቱንም የምናረጋግጥበት ሁኔታ ነው ያለው። ከዛም ባሻገር በርካታ ነገሮች advice ኦችን በራሳችን ማውጣት እንችላለን። Statement ኦችን በራሳችን ማውጣት እንችላለን። ሁሉም ነገር የባንክ እንቅስቃሴያችንን በራሳችን ማየት የምንችልበት ሁኔታ ስለፈጠረ ክፍያው ተከፍሏል አልተከፈለም ወይ ብሎ ራሱ ለማረጋገጥ እዛው statement በእጃችን ስላለ ወዲያውኑ ማረጋገጥ እንችላለን። ገብቶልሃል፣ ክፍያው የተፈጸመላቸውን ሰዎች ገብቶላቸዋል ክፍያው በዚህ ቀን በዚህ ሰዓት ብሎ ለማረጋገጥ ሁሉ የሚያስችል አሰራር ስለሆነ በጣም ቀልጣፋ እና በፊት 2 ቀን 3 ቀን የሚቆዩ ክፍያዎች ነገሮች ከተሟሉ፣ በጀት ካለና አንዳንዴም የጥሬ ገንዘብ እጥረት ከሌለ በስተቀር ክፍያዎች በአጭር ጊዜ ውስጥ የሚፈጸሙበት ሁኔታ ነው ያመቻቸልን ይሄ system ለማለት ነው የምችለው።
የሚመደበው በጀት የታለመለት ስራ ላይ በአግባቡ ስለመዋሉ የኦዲት ሂደቱ በአግባቡ እየተከወነ፣ ግድፈቶች ሲያጋጥሙም የማስተካከያ እርምቶች እየተወሰዱ ይገኛሉ። አቶ ታሪኩ እንደሚሉት የኦዲት ሂደቱ በአመዛኙ ከጊዜ ወደ ጊዜ መሻሻል የታየበት መሆኑን ነው የሚያነሱት።
ከዛ ባሻገር እንዲሁ ክፍያዎችን በጀቶችን መንግስት ሲበጅት እነዚህ በጀቶች በአግባቡ ስራ ላይ ውሏል ወይ ብሎ balance የሚሰራው ያው በፌዴራልም ሆነ በውስጥ ኦዲት አማካይነት ነው። ያንን መሰረት አድርጎ በየአመቱ የውስጥ የፌዴራል ኦዲት ይመጣል። የፌዴራል ኦዲት በሚሰጠው የኦዲት ግኝት ላይ ማስተካከያዎች እየተደረጉ ከአመት አመት የተሻለ ውጤት ለማግኘት ተችሏል። ከዛም ባሻገር በውስጥ ኦዲት በኩል ደግሞ ያሉ ከውስጥ ኦዲት ጋር ያው በጋራ የምንሰራ ቢሆንም ግድፈቶች ሲኖሩ ግን ቀድሞም የማስታወስ፣ ከዛ በኋላም ደግሞ በግኝት የወጡት ላይ እርምት እንድንወስድ በሚያሳውቀን መሰረት እርምት እየወሰድን ከጊዜ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለው ከኦዲት አንጻር።
የአሶሳ ዩኒቨርሲቲ ከሚሰራቸው መደበኛ የመማር ማስተማር ስራዎች ባሻገር በ2017 በተለያዩ የክልሉ አካባቢዎች የሚሰራቸው የተለያዩ ፕሮጀክቶች አሉ።
ሌላው የተነሳው ከዚህ ከፕሮጀክቱ በዩኒቨርሲቲያችን ከመደበኛ በጀት ባሻገር ያሉ ፕሮጀክቶች ካሉ ቢገለጽልን የሚል ነው። እነዚህም ፕሮጀክቶች ያው በዚህ በጀት ዓመት በ2017 በጀት ዓመት ያሉን ፕሮጀክቶች አንድ ከ UNHCR ጋር በጋራ የምንሰራው ፕሮጀክት ነው። ይሄም በስደተኞች ዙሪያ ነፃ የህግ አገልግሎት በሚያገኙበት ሁኔታ ነው። እነዚህም የተለያዩ ማዕከሎችን በመክፈት በባምባሲ፣ በአሶሳ፣ በገልገል እንዲሁም አሁንም በመተከል አካባቢ ሌላ ወረዳ ላይም በመክፈት ስራዎቹ ህብረተሰቡን ተደራሽ ባደረገ መልኩ ለመስራት እየተሞከረ ነው። ለዚህም ከ UNHCR ጋር በተደረገው ውል ስምምነት መሰረት በ phase በ phase ሆኖ ለአመት 4.7 ሚሊዮን ብር አካባቢ በጀት ተደግፎለት ስራዎችን እየሰራን የምንገኝ ነው የሚሆነው። ከዛም ባሻገር ሌላ በፕሮጀክት በቅርቡ ከ IRC ጋር በትብብር ለመስራት በዚህ በግጭት ምክንያት የተፈናቀሉ ማህበረሰቦች፣ የሀገር ውስጥ ተፈናቃዮች እንዲሁም ስደተኞች ከውጭ ሀገር ያሉት እነዚህ ስደተኞች እንዴት በከተማ ውስጥ ከሌላው ማህበረሰብ ጋር በጋራ መኖር የሚችሉበት ሁኔታ ዙሪያ ጥናት ለማድረግ ከ IRC ጋር በተደረገው ስምምነት መሰረት ስራዎች እየተሰሩ ያለበት ሁኔታ አለ። ለዚህም ስራው እስኪጠናቀቅ ድረስ በስምምነቱ መሰረት ወደ 9.9 ሚሊዮን ብር አካባቢ የፕሮጀክት ድጋፍ ተገኝቶ ስራዎች እየተሰሩ ነው ያሉት።
አቶ ሞላ ቢምረው በአሶሳ ዩኒቨርሲቲ የፕሮጀክት ፋይናንስ coordinator ናቸው። የፕሮጀክቶችን የክፍያ አፈጻጸም አስመልክተው ተከታዩን ይላሉ።
ስሜ ሞላ ቢምረው እባላለሁ። የፕሮጀክት ፋይናንስ coordinator ነኝ። የፕሮጀክቶች የክፍያ አፈጻጸምን በተመለከተ እንግዲህ ከኛ ጋር ከመድረሱ በፊት ያው የሚመለከታቸው አካላት አሉ። በአማካሪ ድርጅቱ ተረጋግጦ ፕሮጀክት ጽሕፈት ቤት ያጸድቀዋል። ከዛ በኋላ ስለተሰራ ስራ ይህን ያህል ክፍያ ይባላል። በዛ በመጣው መሰረት በ document ደረጃ ማለት ነው ስለመሰራቱ በውለታው መሰረት ክፍያው ይፈጸማል። ያው ክፍያውን ለመፈጸም እንግዲህ ያው ሂደት አለው። አንደኛ ገንዘቡን ከገንዘብ ሚኒስቴር ጠይቀን ነው የምናመጣው። በቀረበው payment certificate በአማካሪና በፕሮጀክት ጽሕፈት ቤት ጸድቆ በቀረበው payment certificate መሰረት ያንን ክፍያ ከገንዘብ ሚኒስቴር የበጀት request እናደርጋለን። በየወሩ የጊዜ ሰሌዳ አላቸው። ከ15 እስከ 25 ባለው ጊዜ ውስጥ ያሳውቁናል። በዛን መሀል ያው የደመወዝና የስራ ማስኬጃ ተለይቶ ስለሚያሳውቁን በዛ መሰረት ጥያቄውን መሰረት አድርገን፣ የክፍያ ጥያቄውን መሰረት አድርገን በዛ አግባብ እኛም ጥያቄውን የጥሬ ገንዘቡን ፍላጎታችንን ከበጀታችን አኳያ ጠይቀን እናቀርባለን። በዛ ሂደት ክፍያው ይፈጸማል ማለት ነው። የክፍያ ሂደቱ ያው ህጋዊ document መሆናቸው ያው እንዳልኩ በአማካሪ ድርጅቱ ተረጋግጦ በፕሮጀክት ጽሕፈት ቤት ጸድቆ የቀረበውን ያን የፋይናንስ ስራ ሂደቱ የስራ አስፈጻሚው ይታያል። ማለት የግዢ ስራ ክፍልም አለ። በውለታው መሰረት ስለመሆኑ ግዢ ስራ ክፍል አረጋግጦ ፕሮጀክት ጽሕፈት ቤትም የተሰራ ስራ ስለመሆኑ አጽድቆ ይልከዋል። በዛ መሰረት ፋይናንሱ ሂደቱን የጠበቀ መሆኑን ካረጋገጠ በኋላ የክፍያውን ሂደት ይፈጽማል ማለት ነው። ያው ህጋዊ ደረሰኝ አቅርቦ የገቢዎች የ cash register ነው በአብዛኛው፣ ከሌለውም ያው በገቢዎች ፈቃድ ተሰጥቶት በ manual ም ሊያቀርብ ይችላል። በሁለቱም ማለት ነው።
በዩኒቨርሲቲው ከፍተኛ የገቢ ምንጭ ከተማሪዎች የሚገኘው ገቢ ነው የሚሉት አቶ ታሪኩ አሁን ላይ ግን ገቢው እየቀነሰ መምጣቱን ነው የተናገሩት። ይሁንና የዩኒቨርሲቲውን የውስጥ ገቢ ማሳደግ የሚያስችሉ የተለያዩ ስራዎችን ለመስራት በዝግጅት ላይ እንደሚገኙም ይናገራሉ።
ከዚህ ከውስጥ ገቢ ጋር በተመለከተ ውስጥ ገቢ ምን ይመስላል፣ በአሁን ደረጃ ላይ ገቢው እየጨመረ ነው ወይ ወይንስ ምን ላይ ነው ያለው የሚለው ነገር ላይ ያው በአሁን ሰዓት በዩኒቨርሲቲያችን ትልቁ የገቢ ምንጫችን የምንለው ያው ከተማሪዎች የምናገኘው ገቢ ነው። ይህም ከተከታታይ ትምህርት፣ ከክረምት መደበኛ ከክረምት ተማሪዎች እና ከመጀመሪያ ዲግሪ ተማሪዎች እና ከሁለተኛ ዲግሪ የክረምትና የእረፍት ቀናት ተማሪዎች ነው። ያው ይህም በአሁኑ ሰዓት የተማሪዎች ቁጥር እየቀነሰ የሚገኝ በመሆኑ በተወሰነ ደረጃ ገቢው ካለፉት ዓመታት ጋር ሲነጻጸር በተወሰነ ደረጃ እየቀነሰ ነው። ሆኖም ግን አሁን ላይ ዩኒቨርሲቲያችንም የራሱን የሆነ በዩኒቨርሲቲው የሚተዳደር የኢንተርፕራይዝ ለማቋቋም ዝግጅቱን አጠናቆ በቅርብ ጊዜ ወደ ስራ ለመግባት የተቃረበ ሲሆን በዚህም ላይ በማማከር ዙሪያ፣ በእንስሳት እርባታ፣ በተለያዩ ስልጠናዎችን በመስጠት እና የላቦራቶሪ test ኦችን የላቦራቶሪ test ኦችን በማድረግ ገቢውን ከፍ በማድረግ መንግስት የከፍተኛ ትምህርት ተቋማት ራሳቸውን ችለው የሚንቀሳቀሱ ያስቀምጠውን ዓላማ ይዞ በተወሰነ ደረጃ ላይ በመንቀሳቀስ ላይ የምንገኝ መሆኑን ለመግለጽ እፈልጋለሁ።
በዩኒቨርሲቲው የተመደበው በጀት ለታለመለት ዓላማ መዋል እንዲችል ክፍያዎች የፋይናንስ አሰራርን በተከተለ መልኩ እየተከወኑ እንደሚገኙ የፋይናንስ ስራ አስፈጻሚው አንስተዋል።
በመጀመሪያ ደረጃ ስራዎች ከመከናወናቸው በፊት ከስራዎቹን ከሚያከናውኑ የስራ ክፍሎች ጋር ውይይት በማድረግ በበጀት የተደገፈ ነው ወይ የሚለውን ነገር የጋራ ስምምነት ላይ ደርሰን ነው ስራዎችን የምናከናውነው። ከዛ ባሻገር ያው ስራዎቹ ተሰርተው ከመጡ በኋላ የግንባታም የሆነ መደበኛ ስራዎች ያንን መሰረት አድርገን የክፍያ መመሪያ በሚያዘው መሰረት ክፍያዎችን ለመፈጸም ነው ጥረት የምናደርገው። ከዛ ጋርም ተያይዞ የሚገኙ አንዳንድ ግድፈቶችንም በተመለከተ ቅድም እንዳልኩ በውስጥ ኦዲትም በፌዴራል ኦዲትም ጋር ተያይዞ የሚከሰቱ ግድፈቶችን ለማስተካከል በየጊዜው በሚሰጠን አስተያየት መሰረት ግድፈቶቹን የምናስተካክል ነው የሚሆነው። በአጠቃላይ ግን እንደ ዩኒቨርሲቲም ሆነ እንደ ስራ ክፍል ክፍያዎቹ ከመመሪያ ከአሰራር ውጪ መፈጸም እንደሌለባቸው እናምናለን። ያንንም መሰረት በማድረግ በፋይናንስ፣ በግዢ፣ በንብረት ዙሪያ ያሉ መመሪያዎችን መሰረት አድርገው ክፍያዎቹ እንዲመጡና በዛ መሰረት እንደምናስተናግድና በዚህ ላይም በጋራ ከሁሉም የስራ ክፍሎች ጋር በጋራ የምንሰራበት ሁኔታ ነው ያለው ለማለት ነው።
እንደ ሀገር በሁሉም ዩኒቨርሲቲዎች በተመሳሳይ መልኩ ይተገበር የነበረው በተማሪ 22 ብር የቀን የተማሪ ቀለብ በጀት አሁን ላይ ካለው ነባራዊ ሁኔታ አኳያ በቂ ባለመሆኑ ወደ 100 ብር እንዲሆን የተሻሻለ ሲሆን ይህም ከታህሳስ 1 2017 ዓ.ም ጀምሮ የሚተገበር ነው።
የተማሪ ቀለብን በጀትን በተመለከተ የተማሪ ቀለብ በጀት ያው እንደ ሀገር ለሁሉም ዩኒቨርሲቲ መንግስት ያስቀመጠው ለአንድ ተማሪ በቀን ሂሳብ 22 ብር ነው። ይሄ እንግዲህ ተሻሽሎ ነው፣ ባለፉት ዓመታት ተሻሽሎ የቀረበ ነው። ግን አሁንም ይሄ 22 ብር ካለው አጠቃላይ ሁኔታ አንጻር በቂ ነው ብሎ መንግስትም አያምንም፣ ሁላችንም ሁሉም ከፍተኛ ትምህርት ተቋማትም አያምኑም። በዛ መሰረት አድርጎ በ27/4/2017 አሁን አዲስ የተሻሻለ የተማሪ የቀን በጀትን ለማሳወቅ ተሞክሯል። አሁን ከታህሳስ 1 ጀምሮ 100 ብር ለአንድ ተማሪ በቀን 100 ብር እንዲሆን ብሎ መንግስት አሳውቋል። ያም ሆኖ እንግዲህ አሁንም 100 ብርም በ mass የምንጠቀምበት ሁኔታ ካልሆነ በስተቀር በአንድ ሰው ዝግጅት ብታደርገው ግን አሁንም ያለው ነባራዊ ሁኔታ ላይሆን ይችላል። ግን መንግስት ካለው የመክፈል አቅም ጋር ስናነጻጽረው ደግሞ በጣም በከፍተኛ በሶስት እጥፍ በአራት እጥፍ ነው የተጨመረውና ይሄን አሁን የተጨመረውንም ጭማሪ በአግባቡ የበጀት ጭማሪውን በአግባቡ በመያዝ በጀትን በሜኑ መሰረት የተማሪዎች ቀለብን በሜኑ መሰረት በመጠቀም ይሄም በቂ አይደለም የሚል ነገር ላይ ሳይሆን ማተኮር ያለብን ባለው አቅም ነው መንግስት ይሄንን ያደረገው። ስለዚህ ይህንን አብቃቅተን ለተማሪዎች በአግባቡ አገልግሎትን መስጠት ያለበት ሁኔታ ነው ያለው። ከዚህ በፊት የነበረው ግን ችግር በዚህ በጀት ዓመት ይፈታል የሚል እምነት አለኝ። ያው ይሄ ፕሮግራም እኛ ጋር ከዩኒቨርሲቲያችን ጋር በተለያዩ ስራ ክፍሎች ጋር ይሰራል። ስራ ክፍላችንንም ታሳቢ አድርጋችሁ መታችሁ ይህን ቃለ ምልልስ ለማድረግ ስለጋበዛችሁን ዩኒቨርሲቲውና በስራ ክፍሌ እንዲሁም በራሴም ስም በጣም አመሰግናለሁ።
በአሶሳ ዩኒቨርሲቲ በ2017 የተመደበውን አጠቃላይ በጀት ለታለመለት ዓላማ እንዲውል ለማስቻል የፋይናንስ አሰራርን በመከተል በጀቱን በአግባቡ መጠቀም ዩኒቨርሲቲው ለሚሰራቸው የመማር ማስተማርና የምርምር እንዲሁም የማህበረሰብ አገልግሎት ስራዎች ውጤታማነት በእጅጉ ያግዛል። ዩኒቨርሲቲው የውስጥ ገቢውን ለማሳደግ የጀመራቸውን ውጥኖችም በማጠናከር ከዳር ማድረስ ይገባዋል እያልን የዕለቱን ዝግጅታችንን በዚህ ቋጨን። የፕሮግራሙ አዘጋጅ ሰይድ ኢብራሂም ነበርኩ። ሳምንት በሌላ ዝግጅት እንጠብቃችኋለን። ሰላም።